ዛሬ የምንመለከተው system wasted spark ብለን የምንጠራውን system ይሆናል። ይህ system 12 ቮልትን ወስዶ ወደ 20 እና 30 ሺህ የሚቀይርበት mechanism distributor system ላይ እንዳለው ignition coil የሚሰራውን ስራ አይነት ነው የሚሰራው። ግን ደግሞ የ distributor type ኡ ላይ የነበሩ ችግሮችን ይሄ wasted spark ብለን የምንጠራው system ያስተካከላቸው ስላሉ እሱን እናያለን ማለት። ስለዚህ in depth እንዴት አድርጎ እንደሚሰራ፣ diagnosis ሲደረግ እንዴት diagnose ማድረግ እንደምንችል የምንመለከት ይሆናል ማለት ነው። Wasted spark ብለን የምንጠራው system ከዚህ ቀደም ካየነው ከ distributor type ኡ የመጀመሪያው ለየት የሚያደርገው ነገር ለሁለት spark plug ኦች አንድ coil ነው የሚኖራቸው ማለት ነው። አሁን እዚህ ምስል ላይ እንደምትመለከቱት አራት output pin ኦች ይታዩናል እዚህ ጋር። እነዚህ pin ኦች ወደ አራቱ spark plug ኦች በ high tension cable አማካኝነት የሚላኩ ሲሆኑ እዚህ ጋር ለምናየው port እና እዚህ ጋር ለምናየው port አንድ ignition coil አላቸው ማለት ወይም ደግሞ አንድ coil ነው የሚኖራቸው። ስለዚህ ከዚህ በፊት ያየነው ለአራቱም ሲሊንደር ላይ ላሉት spark plug ኦች high voltage ን generate እያደረገ የሚያከፋፍልልን አንድ ignition coil ነበረ። በ wasted spark ላይ ግን ለሁለት spark plug ኦች አንድ ignition coil ይኖረናል። ለቀሪዎቹ ደግሞ ለሁለቱ አንድ ራሱን የቻለ ignition coil ይኖረናል ማለት ነው። ስለዚህ ይህንን በማድረጉ በ high speed ላይ እንኳን ብንሄድ እነዚህ ignition coil ኦች በመሀል እረፍት ስለሚኖራቸው አንዱ ignition coil produce ያደረገውን እስኪልክ ድረስ ያኛው ignition coil ተዘጋጅቶ ይጠብቋል። ከዛ በመቀጠል ደግሞ ያኛው ሲልክ በቀጣይ ደግሞ የኛው እያረፉ charge እያደረጉ በ high speed ይፈጠር የነበረው misfire ይሄ system ማስተካከል ችሏል ማለት ነው። ሌላኛው ከ distributor type ለየት የሚያደርገው በተመሳሳይ ሰዓት ለሁለት ሲሊንደሮች እሳትን ስለሚሰጥ ነው። ይሄኛው ክፍልን ለብቻ ብንመለከት ይሄኛው ክፍል ልክ spark በሚያደርግበት ሰዓት ላይ ወይም ደግሞ የ ignition time ኡ ሲደርስ አንደኛ ቤት ከሆነ ለምሳሌ አንደኛው ቤት እሳት ሲፈጥር ሌላኛው ቤትም በተመሳሳይ ሰዓት እሳት እንዲፈጠር ያደርጋል ማለት ነው። ይህንን ቴክኖሎጂ የሰሩ ሰዎች እንዴት ነው ያደረጉት? አሁን ለምሳሌ የፍንዳታችን ወይም ደግሞ የ firing order ኡ 1342 ከሆነ እንደምናውቀው አንደኛው ቤት ፍንዳታ ካለ አራተኛው ቤት exhaust time ላይ ነው የሚሆነው። ከዛ ደግሞ በመቀጠል ሁለተኛ ቤት ፍንዳታ ላይ ከሆነ ሶስተኛ ቤት exhaust time ላይ ነው የሚሆነው። ስለዚህ ያደረጉት ምንድን ነው? አንደኛው ቤት እሳት ሲሰጥ ቀጣይ ደግሞ ወይም ደግሞ እዚህ ጋር ከጎኑ የምንመለከተው ደግሞ ለአራተኛው ቤት ይሆናል ማለት ነው። Exhaust ሰዓት ላይ አንዱ spark እንዲወጣ ይደረጋል። ስሙም ሲወጣ wasted የተባለውም ለዛ ነው። ምክንያቱም ያለምንም ጥቅም አንዱ እሳት ዝም ብሎ ስለሚባክን የአንደኛው ቤት ሲፈነዳ አራተኛው ቤትም አብሮት ይፈነዳ በተመሳሳይ ሰዓት። የአንደኛው ቤት power ሲያደርግ አራተኛው ቤት ግን ምንም የሚሰራው ስራ የለም። Exhaust እያደረገ ስለሆነ ያ እሳት በኋላ ላይ የሚያመጣው damage ስለሌለ waste የሚሆን አንድ spark ይኖራል ማለት ነው። ስለዚህ wasted spark ሲባል የባከነ የእሳት ፍንጣሪ እንደማለት ነው። ለዛ ነው ስሙም derive ሲደረግ wasted spark ተብሎ የወጣለት ማለት ነው። ጥቅሙን ከተመለከትን ደግሞ የመጀመሪያው misfire ን ይቀንሳል ነው። ቅድም እንደተነጋገርነው የ distributor type ኡ አንድ ignition coil ስለሚጠቀም የ ignition coil ለአራቱም produce ሲያደርግ overheat ማድረግ ስለሚጀምር በዛ ላይ ደግሞ produce የሚያደርጋቸውን ቮልቶች እየቀነሱ ይመጡ ነበረ። አሁን ግን እዚህ wasted spark ላይ ግን ለሁለት ሲሊንደር አንድ coil፣ ለሁለት ሲሊንደር አንድ coil ስላሉት ይህንን misfire እንዲቀንስ አድርገውታል ማለት ነው። ሌላኛው ደግሞ distributor አያስፈልገውም። እንደምናውቀው የ distributor type ኡ time ኡን ጠብቆ ለአራቱም cylinder fire ኡን የሚሰጠው ወይም ደግሞ spark ኡን የሚያስተላልፈው በ shaft በመታገዝ ከ camshaft ጋር በመገናኘት ነበረ። Wasted spark ብለን የምንጠራው ግን ይህንን system completely ቀይሮታል ማለት ነው። በ shaft ከመዞር ይልቅ የሚጠቀመው የ ECU ትዕዛዝንና እንዲሁም ደግሞ የ crankshaft position sensor ኣችንን ይሆናል ማለት ነው። ከዚህ በፊት ቪዲዮ ሰርተናል። ስለዚህ sensor እዛ ላይ መመልከት ትችላላችሁ። የ crankshaft position sensor እያንዳንዱ ሲሊንደር ያሉበትን ቦታ ለ ECM ኡ ያሳውቃል። ECU ደግሞ ወይም ደግሞ የ ECM ብለን የምንጠራው ደግሞ በምን ሰዓት ላይ ይሄ wasted spark ignite ማድረግ እንዳለበት signal እየላከ የሚነግር ይሆናል ማለት ነው። ስለዚህ completely mechanical system ን አስወግደናል። ያ mechanical system ደግሞ ማስወገዳችን friction ን ይቀንሳል። ሞተሩ ላይ ያሉትን friction ኖች የ gear contact ስለሆነ ያላቸው እሱን እንዲወገድ አድርጎልናል። ሌላኛው ደግሞ እንደ distributor ኡ type በእጃችን adjust የምናደርገው ምንም አይነት timing አይኖርም ማለት ነው። ሁሉንም ስራ የሚሰራልን ECM ኡ ስለሆነ አንድ ሌላ ተጨማሪ ስራን እንዲቀልልን ያደርግልናል። ከዛ ደግሞ የተሻለ spark ን መፍጠር ይችላል ነው።